ሰላም ሰላም፣ ውድ ሀኒ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ተከታታዮቼ፣ ውድ ጓደኞቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ሰላም ነኝ። ውሎ እንዴት ነበር? ምሽት፣ ስራ ሁሉ ሰላም በእግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም ነው። ለሀኒ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ ስል በአክብሮት ጠይቃለሁ። መልካምነት ለራስ ነው። መልካምነት አይከፈልበትም። ዋጋችሁን በሰማይ ነው የሚከፈላችሁና በቅንነት subscribe አድርጉኝ። ከዚህ በመቀጠል ግን አንድ የታዘብኩት ነገር ስላለ በምሽት እንድመጣ አድርጎኛል ማለት ነው። ምክንያቱም መፍትሄ ይገኛል በሚል እስካሁን ድረስ ብናይ ምንም አይነት መፍትሄ የለም። እሱ ምንድን ነው? አዲስ አበባ ላይ ታውቃላችሁ፣ ዛሬ 5 ቀኑ ልጁ ከሞተ ማለት ነው፣ በጎርፍ ከተወሰደ። አስከሬኑ ግን በሚገርም ሁኔታ እስካሁን ድረስ ሊገኝ አልቻለም ማለት ነው። ከዚህ ላይ ታዲያ ምን ታዘብሽ ብላችሁ ከጠየቃችሁኝ የዛሬ ስንት ወር ነው፣ አመት አልሆነውም መቼም እርግጠኛ ነኝ ባልሳሳት፣ የዛሬ ስንት ወር ነው ረያን የሚባል ልጅ ሞቶ ነበረ። የሌላ ሀገር ዜጋ ማለት ነው። ህፃን ልጅ ነው። እንደዚሁ ጉድጓድ ውስጥ ገብቶ እና ታስታውሱታላችሁ ብዬ አስባለሁ፣ እርግጠኛ ነኝ። እና በዛን ሰዓት ዓለም ነው የተጨነቀለት። ዓለም እንዳለ ተጨንቆለት ሲዘግበው ነው ልጁ ከጉድጓድ ውስጥ እስኪወጣ ድረስ ዓለም ሲዘግበው ነው። ዓለም አልቅሶለታል ማለት ነው። እናውቃለን፣ ታውቃላችሁ። በዛን ሰዓት ዓለምም ተርፎ ደግሞ እኛም ኢትዮጵያውያኖች ስናለቅስ፣ ስናዝን፣ ፎቶን ስን post፣ share ስናደርግ፣ ድምፅ ስንሆን ነበር፣ ስናዝን ነበር አደለ? ይሄ አልተሳሳትኩም፣ ትክክል ነኝ አይደል? Okay፣ መልካም። ለሰው ልጅ ቅን ማሰብ፣ ለሰው ልጅ መጨነቅ፣ ሰው አንድም እኮ እንደ ሰው እንድናስብ የሚያደርገን ሰው ሆኖ መፈጠራችን ነው አይደል? Okay፣ ይሄ መልካምነቱን ጠልቼው አይደለም፣ እንደ ነጥብም ላነሳው የፈለግኩት አሁን የሙስሊምም እምነት ተከታይም ሁኑ የኦርቶዶክስ እምነት ተከታይም ሆኑ አንዳችሁም ግን share ስታደርጉት አይቼ አላቅም። አሁን እዛ አዲስ አበባ በጎርፍ የተወሰደ ልጅ ማለት ነው። ለምን? ረያን እኮ ህፃን ልጅ ነው። ይህም ህፃን ልጅ ነው። ረያንም የሰው ፍጡር ነው፣ ይሄኛውም የሰው ፍጡር ነው። ለገዛ ዜጋችሁ ድምፅ መሆን ያቃታችሁ ምን ነበረ ምክንያታችሁ? እስኪ ስለ እውነት ነው የምነግራችሁ። ጥያቄ ጠይቃለሁ፣ መልስ ከእናንተ። 5 ቀኑ በእርግጥ የወለደ ነው የሚያውቀው ህመሙ የሚሰማው፣ የዛ ሰው ህመም ሊገባው የሚችለው የወለደ ነው። ወላድ ይፍረደው። በጣም ነው የምታሳዝነው እናትየዋ። የሚገርማችሁ ነገር ህፃኑ ልጅ የሞተበት ምክንያት የ12 ዓመት ወንድሙ አዳልጦት ሲወድቅ እሱን አድናለሁ ብሎ እጁን እንደያዘ ነው ወደ ቱቦ ውስጥ አምልጦ የገባው ማለት ነው። አያችሁ አይደለ? የ4 ዓመቱ ህፃን ልጅ እንደ ሰው ከኛ በላይ ማሰብ ሲችል እኛ ሰው ስንባል ታዲያ ለምንድን ነው ማሰብ የተሳነን? ለምንድን ነው ለዚህ ልጅ ድምፅ ልንሆንና ልንጮህለትና share ማድረግ የተሳነው ለምንድን ነው? ነው ከረያን ጋር ልሳናችሁ አብሮ ተቀብሯል? አልገባኝም። አንደበታችን ታስሮ ነው እንዲ አብሮ የሄደው ከረያን ጋር? ስለ እውነት እኔ በጣም ጥያቄ ስለፈጠረብኝ ነው። የሆነ ፖለቲካ ቢሆን አሁን የሆነ አንድ ሃይማኖት ነካች ተብላ ቢሆን ያቺ ሰው በ160,000 ግን share ስታደርጉና ስታባዙ ትገኛላችሁ ማለት ነው። እግዚአብሔርም የሚለው መልካም ነገርን ተባበር እንጂ መጥፎን ነገር ተጠየፍ ነው የሚለው በማንኛቸውም ሃይማኖት ማለት ነው። እኔ ሃይማኖቴን ያን ያክል ሰባኪ ወይም ደግሞ ጠለቅ ብዬ የማውቀው ነገር ኖሮ አይደለም፣ ግን ይታወቃል፣ ሁሉም ነገር ይለያል። ለምንድን ነው ሰው ልጅ እኩል የማናየው? ለምንድን ነው የሰው ልጅ እኩል የማንመዝነው? ለምንድን ነው ለዚህኛው ልጅ ለምንድን ነው ድምፅ መሆን ያቃተን? ምንድን ነው ምክንያታችን? ስለ እውነት ነው የምነግራችሁ፣ ግቡና እዩት። አንድ ሰው share አላደረገውም። እኔ በእርግጥ share አደርገዋለሁ በፌስቡኬ ማለት ነው። ሁላችንም share ልናደርገውና መንግስትን ትኩረት ስቦ ያለ የሌለው መሳሪያ አውጥቶ እንዲፈልግለት ለምንድን ነው ድምፅ ማንሆናቸው? ምንድን ነው ምክንያታችን? እኛ ለምንድን ነው እኛ ግን እዛ ጋር ሲሉን እዛ ጋር ነን፣ እዚህ ጋር ሲሉን እዛ ጋር ነን። የራሳችሁ ወገን ሲሆን ግን ደግሞ የላችሁም። ለምንድን ነው? ለምሳሌ አሁን በባለፈው እግር ኳስ ተጫዋተው ነበረ ግብፅና ኢትዮጵያውያን አይደለ? የሚገርማችሁ ነገር የእኛ ኢትዮጵያን ያሸነፉትን መደገፍ ሲችሉ አሉ እንደዚሁ አሁንም ሀገር ኢትዮጵያን ጠል የሆኑ አሉ። ነገር ተወዲያ ተወዲህ የሚያባዙ አሉ። ኢትዮጵያን እንድትኖር የማይፈልጉ ኢትዮጵያ እንደ በፊቷ ሆና ማየት የማይፈልጉ ብዙ አሪወሶች ሴጣኖች አሉ፣ እናውቃለን። ለግብጽ ሲደግፉ ነበር። የእነሱን ፎቶ እያደረጉ አብሽር እንሻአላህ አይዟችሁ ምናምን እያሉ ሲያበረታቱ ነበር። የግብጾች የኢትዮጵያን መደገፍ ከኢትዮጵያን ጎን ደስታችንን መካፈል ሲችሉ ማለት ነው። እንደው ግን ምን ይሻለናል ነው የምለው። እኔ ግን ብዬ ሳስብም ምንድን ነው እኛ እንደው መጨረሻችን ምን ሊሆን የሚችለው? እንዴት ነውስ መጨረሻችን ሊሆን የሚችለው? ለምንድን ነው ለሰው ልጅ በእኩል አይን ማየትና መደገፍ ልንችል ያቃተን? ምንድን ነው? ለአንዱ አጨብጫቢ ነን፣ ለአንዱ ደግሞ ዝም። እኔ እውነት ለመናገር አጨብጫቢ ነን። በቃ ምንም አመናችሁም አላመናችሁም እኛ በቃ እንጃ በነዱን ጋር ነው የምንነዳው እንጂ ለራሳችን ወገን ስንቆም ግን አንታይም። ለእኛ ወገንማ ለምን ተብሎ ይቆማል? እኔ ማንኛቸው እኔ ታዝቤያለሁ። በቃ በየትኛው ሚዲያ ላይ እኔ አይቻለሁ። የሆነ ነገር ግን ሲከሰት ለምን ይሄ ሆነ፣ የከሌ ክልል ነው፣ የከሌ ክልል ነው፣ አማራ ክልል አማራ ብስተውታል። አሁን አሁን ራሱ ዛሬ እንትን በተባለው የሆነ ከዓለም ላይ የቁርአን እንትን ምንድን ነው መጣ ብለው ነበርና ምን እንደተፈጠረ አላቅም። እኔ መስማትም አልፈልግም። ሲጀመር ላልገባኝ ፖለቲካ ለማንም መነጃ ልሆን አልችልም። የፖለቲካው እንትን ሳይገባኝና ሳላቀው ባልገባኝ ነገር ላይ ገብቼ የከሌ ክልል ነው፣ እከሌ ክልል የከሌ ብሔር አብዝቶታል ብዬ ልፈርድ አልችልም። ሲጀመር መተባበር ካለብን ለመልካም ነገር እንተባበር። ለምንድን ነው ትንሷን ነገር ይዛችሁ ሀገር ለማቃጠል የምትቆሙት? ለምን አስፈለገ? ነገሩን ቆም ብሎ ማሰብ አንችልም? ማስተዋል አንችልም? እኛ ታዲያ ሰው ሆኖ መፈጠራችን ምን ላይ ነው? እንደ ሰው ማሰብ ካልተቻለ መብላት፣ መጠጣት፣ መተኛ ብቻ ነው እንዴ? አለባበስን ብቻና አመጋገብን ብቻ ሳይሆን ማሳመር አስተሳሰባችንም እናሳምር እንጂ እንዴ። ከብት እንኳን እኮ ምግብ ሰታችሁት በልቶ እንኳን ራሱ እንደዚህ ለመራመድ ይፈልግ እንኳን ተመለስ እኮ ስትሉት የሚመለስ ከብት አለ። እንስሳው ራሱ እኮ እኛን በልጦ ቁጭ ብሏል አይደል? ከኛ በላይ እንስሳ ማሰብ ጀምሯል ማለት ይቻላል። ብዙ እንስሳቶችን ማየት ይቻላል። እና አታጨብጭቡ። አንዱ ጋር ጨብጫቢ፣ አንዱ ጋር አሟቂ፣ አንዱ ጋር ደግሞ እንትን አትሁኑ። በሰው ማዘን ላይ አታላግጡ። ቢያንስ ድምፅ መሆን ምንድን ነው? እኛ ምን የሚጎዳን ነገር አለ? Share ማድረግ ምንም የሚጎዳን ነገር የለም አይደል? እንዴት ነው ለሰው ልናስብ? አንዳንዴ የሆነች ላይ ምን አለኝ፣ አንዳንዴ እኔ ግብጾች አሁን ላይ ነገሩን እግር ኳስ ሳይሆን ያደረጉት ፖለቲካ ያደረጉት መሰለኝ አለች። ይህን ያለችበት ምክንያት ምንድን ነው? የሰው ልጅ እግር ኳስ ሲጫወት መሸነፍም ማሸነፍም ያለ ነው። ይህንንም ሳያውቁ መቼም አልጀመሩም። ያችው ቁርሾ ስላለችብን ብቻ አሁን አብደዋል ማለት ይቻላል። ሙሉ በሙሉ አብደዋል። የለም ሚዲያው ላይ ታያቸዋላችሁ አይደል? ስለዚህ አንዳንዴም ነገሩ ሁሉ እየሆነ ያለው ነገር ሁሉ እንትን እየመሰለኝ ነው ፖለቲካ ነገር። እና ለሰው ልጅ እኩል አመለካከት ይኑራል እና ለልጁ ድምፅ እንሆነው። ሁላችሁም share ልታደርጉ ሁላችሁም profile እያደረጋችሁ share ማድረግ አለብን። ለምንድን ነው? እሱም የሰው ፍጡር ነው። ረያን ተረያን ምንም አይተናነስም። ህፃን ልጅ ነው። አስቡት፣ 4 ቀን 5 ቀኑ አሁን ሬሳ ሳያገኙ እናትየዋን ያየ፣ አባትየውን ያየ፣ ልጅቱን ያየ፣ ወንድሙን ማለት ነው። ወንድሙ እንኳን የምንም አልፈልግም፣ ወንድሜን ፈልጋችሁ አምጡልኝ፣ ወንድሜን ፈልጋችሁ አምጡልኛል። እናትየዋም በሙሉ የኢትዮጵያ ሕዝብ ሙስሊሙም ክርስቲያኑም ሁሉም በጸሎታቸው ያስቡኝ፣ ሬሳው አስከሬኑን እንኳን አግኝቼ ልቅበር፣ አይኔ አይቶ ይመን እያለች ነው። ታውቃላችሁ፣ ፊታቸው ላይ እንዳለ ተለውጧል። ሆነ ነገር ማንበብ ይቻላል። አያሳዝናችሁ? ልጁ ራሱ በአንደበቱ ሲናገር እንደው ፊቱን ስታዩት እንደው ኩምሽሽ ብሎ አያሳዝንም? ይሄ ልጅ አሁን ወደፊት ሳይምሮ ሰላም ያገኝ ይመስላችኋል? አያገኝም። ምክንያቱም ከእጁ ላይ ነው ያመለጠው። እሱን ሊያድነው ስለሆነ ሲል የገባው ቱቦ ውስጥ መቼም ከአእምሮ ውስጥ ሊወጣም አይችልም። እነሱ ደግሞ አሁን ትንሽ ረፍት እንዲኖራቸው አስከሬኑ መገኘት አለበት። 5 ቀኑ ዛሬ እና በፈጠራችሁ ሁላችሁም share አድርጉት። ሁላችሁም በየፌስቡክ ላይ ምን ነው የሆነ ነገር አሁን አንድ ሰው ዩቱብ ላይ ተሳስቶ የሆነ ነገር ቢል ቶሎ ያንን ተሯርጣችሁ አይደል እንደ ዩቱብ ለመስራት የምትሯሯጡት? በቃ አንድን ነገር ይዞ ከመሮጥ መልካም ነገር ጥቂት ነገር ሰርታችሁ ተግባር ያላትን ነገር ሰርተን ዋጋ እንኳን ብታገኙበት፣ ገንዘብ እንኳን ብትከፈሉበት ምንም ችግር የለውም፣ በረካም አለው። ዝም ብላችሁ ግን ላልረባው ነገር አይደለ እንዲህ ከአንዱ ቪዲዮ ላይ ሸረፍ እያደረጋችሁ ያችን እያቀናበራችሁ የምትለቁት። መልካም ነገር እስኪ እንስራ። እኔ ሌላ ምንም አልላችሁም። በቃ ይኸው ቢያንስ መልካም ነገርን እስኪ እንስራ። ይሄ ልጅ አሁን ቢያንስ እንኳን እንዲገኝ ማለት ነው እግዚአብሔር ብሎ በተገኘላቸው። ስለ እውነት ለመናገር ሬሳ ሳይዙ ያለቀሱ ብዙ እናቶች አሉ። በጦርነቱ በብዙ ነገር ማሰብ ይቻላል። በዚህ ቤት የበላ ማስከሬን አለ በጦርነቱ ጊዜ። ነገር ግን ይሄ ህፃን ልጅ በውሃ ነው የተወሰደው። ሰው አልገደለውም፣ ሰው ገድሎ አልደበቀውም። አስከሬኑ ውሃ ነው የወሰደው፣ ልጁን ውሃ ነው የወሰደው። አስከሬኑ ግን ተገኝቶ መቀበር አለበት፣ አፈር መልበስ አለበት። ቢያንስ እንኳ ቤተሰብ ሰላም የሚያገኙ ራሱ አይተው ልጃቸውን ሞቷል ብሎ መቅበር ሲሉ ችሉ ብቻ ነው። አሁን የምሳ እቃው ተገኘ፣ እሱ ቦርሳው ግን አልተገኘም። ያው ምናልባት ቦርሳው እንዲህ ንግት ስለሆነ ያደረገው ሊገኝ አይችልም። እና please ሁላችሁም share እያደረጋችሁ ቢያንስ እንኳን መፍረስ ያለበት ቱቦ መንግስት አፍርሶ የልጆቻቸውን አስከሬን፣ እኔ እንግዲህ እኔ ምን እንደምል አላውቅም። 5 ቀኑ እንግዲህ አስቡት፣ በውሃ የሞተ ሰው ነው። ኧረ እኔ እንደው እኔ እንጃ። እኔ እውነት ለመናገር ውስጤን ነው የነካኝ፣ ስለ እውነት ለመናገር በተለይ እናትየዋ ማለት ነው። እናትየዋ አሁን በድናት ማለት ትችላላችሁ። ስታወራ ምን እንደምታወራ ምን እንደምትራሱ አታውቅም። እና በጣም ከባድ ነው። ሁላችሁም ድምፅ ልንሆንላቸው share ልናደርገው ግድ ነው። እኔ እውነት ለመናገር ራሴን ለማካበድ ሳይሆን እኔ ሰው ታሞ ታዩ share አድርጋለሁ። ፌስቡኬ ውስጥ ብትገቡ ከፌስቡኬ በስተጀርባ ያለው በጠቅላላ በሽተኛ ታማሚ share አድርጉ፣ አፋልጉኝ፣ ይሄ ነው። ምክንያቱም እኔ ባደረግኳ share አንድ ሰው ገጠመኝ ሊያይ ይችልና ያ ሰው ሊገኝ ይችላል። ገባችሁ? የእናንተ share ማድረግ ለዚህ ልጅ ወይ ወስዶ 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 ሌላም ሀገር ውሃው ተፍቶትም ከሆነ አግኝተውትም ከሆነ ይሄ ልጅ ይገኛል። የለበሰውን ልብስ አልብሶ ነው። አሁን ራሱ ፌስቡክ ላይ ብትገቡ ፎቶ የለበሰውን ጫማ የለበሰውን እንትን ነው እንዳለ ከረኑን ማለት ነው። ምክንያቱም ተተገኘ እንኳን ቢያንስ በዛ እንዲናገሩ ማለት ነው። እንደዚህ እንደዚህ አይነት ልጅ እዚህ ቦታ አግኝተናል ብለው እንዲናገሩና ትንሽ እንትን ፍንጭ እንዲኖራቸው ተደርጎ ነው ያ ነገር የተፖስቶ ማለት ነው። እና ከቻላችሁ ስለ እውነት ለመናገር post አድርጉ፣ share አድርጉ፣ እያያችሁ አትለፉ። አሁን አሁን ላይ ቲክቶክ ላይ እያየሁ ነው። እኔ እንግዲህ አላቅም። ሁሉም ደግሞ ለምን ለረያን እየጮኻችሁ የነበረ ስታላዝኑ የነበራችሁ ለምንድን ነው ለዚህ ልጅ ድምፅ ልንሆን ለወገናችሁ እንዴት ድምፅ መሆን አቃታችሁ ብሎ ብዙ ሰው ወጥቶ ተናግሯል በቲክቶክ ላይ። አዎ አሽቃባጭ ነን፣ ምንም ይሄ ጥርጥር የለው። እኔ ራሱ ስፖስተው ነበረ። ረያን ደግሞ የረያን እናት ደግሞ አሁን የረያን እንትን ጉድጓድ ውስጥ መግባት ወጥቷል። እናትየዋም አይተዋለች። አይታው ወደ ሐኪም እየወሰዱት ነው ህይወቱ እጃቸው ላይ ያለፈው። ይሄኛው የኛ ደግሞ ሬሳው አልተገኘም። አስከሬኑ እስካልተገኘ ድረስ ቤተሰብ እስካሁን እረፍት የለውም ማለት ነው። ድንኳናቸውን ግን ትናንትና ዘርግተው ያው ለቅሶ ላይ ናቸው። ምክንያቱም ምንም አማራጭ የለም። አሁን ሞቷልም አለም እግዚአብሔር ነው የሚያውቀው። አላቅም። እውነት ለመናገር ለቤተሰብ ሰላም ይሰጣቸዋል ብዬ አላስብም። አይተውት እስካልቀበሩት ድረስ ማለት ነው። የምሳ ሰዓቱ የምሳ እቃው መገኘቷ ደግሞ አስቡት እንግዲህ እሱ አልተገኘም ከነቦርሳው የምሳ እቃው ተገኝታለች። እና በጣም አወዛጋቢ ስለሆነ ቢያንስ እንኳን እናንተ እስኪ share እያደረጋችሁ ለሁሉም እንዲደርስ ተደራሽ እንዲሆንላቸው በዚህ እንኳን እንርዳቸው። እኛ ከኛ ገንዘብ አልጠየቁም፣ እነሱ ምንም ነገር አልጠየቁም። ልጃቸውን አስከሬን ብቻ ነው። ደግሞ እንዲህ በነፃነት እርዱኝ፣ በቃ የልጅ አስከሬን ፈልጋችሁ ስጡኝ ላለ ሰው ደግሞ እኛ ከጎኑ ልንቆም ግድ ይላል። ነገ እኛ ላይ ምን እንደሚደርስ እኛ ቤተሰቦች ላይ ምን እንደሚደርስ አናቅም። ፈጣሪስ ቤት ይተባበረናል። እኛ ስለ ቤት ይቅር ይለናል። እኛ እርስ በርሳችን ካልተደጋገፍን ለአንዱ አንዱ ተደራሽ ካልሆነ ቤትስ ነው ፈጣሪ ሊለመንን እና ሊታደገን የሚችለው። ስለዚህ ስለ እውነት ለመናገር በአፋችን አናወራም፣ አንለፈልፍም። በእጃችን ገብተን ብቻ share ማድረግ ነው ለሌላው ሰው ተደራሽ እንዲሆን ማለት ነው። ከዚህ በላይ በቃ እኔ ብዙ ማለት አልፈልግም። እኔ በጣም ውስጤ ስለተጎዳ ነው። በቃ እኔ ዛሬም ደግሜ ያየኋቸው እንዳልተገኘ ሲናገሩ ግን እውነት ለመናገር እኔ ቀደም ሲልም በረያን ሞት ጊዜ ብዙ ሀበሻዎች ብዙ ማለት በቃ ሙሉ ኢትዮጵያ ማለት ይቻላል በየእንትኑ ላይ እየፖሰቱ ሲያዝኑ ነበር። ለዚህ ልጅ ግን አመናችሁም አላመናችሁም በቁጥር ማግኘት ይቻላል። አንድ ሰው share ሲያደርግ አላየሁም። ትዝብት ነው ትርፉ።
ሌላ ፖለቲካ ቢሆን ሃይማኖት ነካሽ ሃይማኖትን ነካሽ ብላችሁ ግን ብዙ ነገር ስታናፍሱ ትገኙ ነበረ። ቅድሚያ ለመልካም ነገር እንቁም። በአንድ ላይ መቆም ካለብንም ለመልካም ነገር ነው፣ ለጥፋት አንቁም ማለት ነው። ስለዚህ ከዚህ በላይ ምንም ብዙ ማውራት አልፈልግም። ይሄን ካልኩ በቂ ነው። ለሀኒ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share በማድረግ አበረታቱኝ። ሌላም ነገሮችን ታገኛላችሁ እንደ prank። እንግዲህ prank እዚህ ሆኜ እንኳን መስራት አልፈልግም፣ ሀገር ቤት ስገባ ነው። በዛውም ግን እኔም አንዳንድ ነገሮችን አቀርባለሁ ብዬ ባለሙሉ ተስፋ ነኝ። እስከዛው ግን ሰላም ቆዩልኝ። ሰላም ሁኑ። መልካም አዳር ብል ይቀለኛል፣ ሰዓቱም ስለሄደ ቻው በቃሽ። ከዚህ በላይ እንግዲህ ካስቀየምኳችሁ በጣም ይቅርታ። ያው አንዳንዴ ስሜታዊ ስትሆኑ የግድ ያንን ሰው ማወቅ አይጠበቅብኝም። ሰው መሆን ብቻ በቂ ነው ለዛ ሰው እንድጨነቅ ማለት ነው። ስለዚህ ሰው ስትሆኑ ደግሞ እንደ ሰው ታስባላችሁ፣ እንደ ሰው ትጨነቃላችሁ። ሰው ሆነን ደግሞ እንደ ሰው ማሰብ የተሳነን ብዙ ነን ማለት ነው። እና የራሳቸውን ብቻ እንትን የሚያካሂዱም አሉ። እና ነገርን ለማቋፈር ስለ እውነት እኔ ብዙ ነገር የታዘብኩት ነገር አለ። ግን ይሄን ይሄ ነው ብዬ እንትን የተነካካ ነገር ውስጥ መግባት አልፈልግም። ግን ለዚህ ለልጅ ሙሉ በሙሉ በቃ ድምፅ ልንሆነው ይገባል። ቢያንስ እንኳን አስከሬኑ ተገኝቶ ቤተሰብ እንዲቀብረው ማለት ነው፣ ሰላም እንዲያገኙ፣ እረፍት፣ የዘላለም እረፍት እንዲኖራቸው። አሁን ግን አስከሬን አግኝተው ካልቀበሩ ቤተሰብ ምንጊዜም ሰላም አይሆናቸውም። እንዲሁ እንዳለቀሱ መጨረሻቸውን እንግዲህ እግዚአብሔር ነው የሚያውቀው ማለት ነው። ምን ያህል ከባድ ልጁን ደግሞ ሲወዱት ምን ያህል ማንም ሰው ልጁን ይጠላል ብዬ አይደለም፣ ግን ከቤት ውስጥ አንድ ሰው አንድ ልጅ ማንኛውም ቤተሰብ ውስጥ ይኖራል። ተወዳጅና ለቤተሰብ ቅርብ የሆነ ሰው ከልጆች መሀል ይኖራል በየትኛውም ቤተሰብ ማለት ነው። እና ይሄም ልጅ በጣም የልጅ አዋቂ የ4 ዓመት ልጅ ነው። እንዳዳመጣችኋቸው እንግዲህ ብዙ እኔ መተርተን አያስፈልገኝም። የልጅ አዋቂ ነው። እናቱ ራሷን ስታስር እንኳ ራሱ እማዬ ለምን ራስሽን ታስሪያለሽ? ያመመሽ ነው የሚመስለኝ ፍቺ ራስሽን እያለ የሚል ልጅ ነው። እና ይሄ ከእናትየዋም ከአባትየዋም ከሙሉ ቤተሰብ ውስጥ ልጅቱ ሊጠፋና ሊሰወር አልቻለም ማለት ነው። ምክንያቱም በፊታቸው ድቅን እያለባቸው ለእነሱ የምንጊዜም የምንጊዜም እሳታቸው ነው። እና ደግሞ ከዚህ በመቀጠል ደግሞ ትልቀኛው መትረፉ ራሱ ትልቅ ጸጋ ነው። ስለ እውነት ለመናገር ሁለቱንም ወስደውባቸው ቢሆን ምን ሊሆኑ እንደሚችል እንግዲህ አስቡ ማለት ነው። ከሁለት አንዱን አተረፈ እግዚአብሔር። ይሄ የዚህኛው ሞት ለቤተሰብ እንዲያረዳ ይሄኛውን አተረፈው እግዚአብሔር ማለት ነው። ይሄ ሁሉ የሆነው ደግሞ በእግዚአብሔር እሱ በፈቀደው ምክንያት ነው። ስለዚህ ሁሉም ነገር ሲያደርግ እግዚአብሔር በምክንያት ነው። ይሄ ልጅም ያለ ምክንያት አልብሱኝ፣ ዛሬ አዲስ ልብስ ለብሼ ነው መዋል የምፈልገው፣ ጫማዬንም አዲሱን አምጡ ብሎ ነው ለባብሶ ሽክ ብሎ የሄደው ማለት ነው። ስለዚህ ይሄ ደግሞ እግዚአብሔሩ ፈጣሪው እንደጠራው ያስታውቃል ማለት ነው። ያው እቺ እንደ ፍርጃ ሆና ምናልባት ይሄ ልጅ መጥፊያውን በዚች በውሃ ሊሆን ይችላል። እና እኛ ሁላችንም በምን እንደምንሞት መቼና ቤት አድርገን የት እንደምንሞት የት እንደምንቀበር እኛ አናውቅም ማለት የት እንደምንቀር አናውቅም። እግዚአብሔር ነው የያዘው ሁሉን ቃሉ በሱ ነውና ነገ ላይ እኔ ምን እንደሚደርስብኝ አላውቅም። ወደፊት ገና ቤት ሰርቼ እንዲህ አድርጌ እንደዚህ አድርጌ አገር ቤት ገብቼ እሰራለሁ ነው የሁላችንም ምኞት ይሄ ነው። ነገ ላይ ግን ሳናስበው ምን ሊቀጥፈን ምን ሊገጥመን እንደምንችል አናውቅም። በምንም ተአምር እርግጠኛ ልንሆን አንችልም ማለት ነው። ስለዚህ እግዚአብሔር በሰራው ስራ እግዚአብሔር ለምን ወሰደ ተብሎ ከፈጣሪም ጋር ውጊያ አያስፈልግም። አሁን ዋናውና ትልቁ ነገር የልጁ አስከሬን ተገኝቶላቸው በአይናቸው አይተው አፈር ግባ እንዲባልና አፈር እንዲለበስ ነው ነበረ። እግዚአብሔር ከፈቀደ አሁንም ሊገኝ ይችላል። ቢያንስ እንኳ የሰው ልጅ አጥሙን እንኳን አግኝቶ ከቀበረ ያምናል። ግን እግዚአብሔር ረድቷቸው ይገኛል ብዬ ተስፋ አለኝ። ውሃ ከወሰደው ደግሞ ውሃ ይተፋል፣ አመናችሁም አላመናችሁም ማለት ነው። እኔ እንደው እንደሚመስለኝ ይሄ ምንድነው ቱቦ ረጅም ስለሆነ ያው ያገላብጠው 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 ሲወስደው እንደው ምናልባት እንደ እንትን እንደዚህ ጥፍ ብሎባቸው አለ አይደል? አሁን እንትን ቱቦ እንደዚህ ረጅም ነው። ውሃው የሚሄድበት እንደ ቱቦ ረጅም የትኛው ወዲያ ድረስ የሚወስድ ርቀት ያለው ቱቦ ከሆነ የተዘረጋው አስቡት እንግዲህ ውሃ እያገላበጠው ስለሆነ የሚወስደው ምናልባት እንደዚህ ጥፍም ብሎ እዛውም ላይ መሀል ላይም ሊቀር ስለሚችል ቢያንስ እንኳን አሁን share ከተደረገ መንግስት ትኩረት አድርጎ ልጁን እንዲያፈላልግና እንዲፈልግላቸው ይረዳቸዋል በሚል ነው። ገንዘብ እርዱ አልተባልንም። Share በማድረግ ተባበሩን። አበዛሁባቸው። ሰላም ሁኑ እንዲህ ውዶቼ፣ ክበሩልኝ። ቻው።